ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለምን ቀጥተኛውን መንገድ ምራን ትላላችሁ? በአቡ ሃይደር። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ሱረቱል ፋቲሃ ቁጥር 2። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁን። ሱረቱል አሕዛብ ቁጥር 56። ለመላው የአላህ መልእክተኞች ሱረቱ ሷፋት ቁጥር 181። የሐቅንም መንገድ በተከተለ ሁሉ ላይ ይሁን። ሱረቱ ጧሃ ቁጥር 47። ከአንድ ወንድሜ በፌስቡክ page በ inbox የመጣልኝ ጥያቄ ነው። ጥያቄውም ይህ ወንድሜ እንደጻፈልኝ ክርስቲያኖች እንዲህ ይላሉ፣ እናንተ ለምንድነው ሁሌ ሶላት ስትሰግዱ ቀጥተኛውን መንገድ ምራን የምትሉት? መንገዱን አላገኛችሁትም እንዴ? በሃይማኖታችሁ ላይ ጥርጣሬ እንዳደረባችሁ አያሳይምን? ወደኛ ሃይማኖት እንዲመራችሁ እኮ ነው የምትጸልዩት በማለት ሰውን ስለሚያደናግሩ የተወሰነ ምላሽ ብትሰጥበት ብሎ ጠቆመኝ። መልካም። የጥያቄው መሰረት የሆነው ተከታዩ የቅዱስ ቁርአን አንቀጽ ነው። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ሱረቱል ፋቲሃ ከቁጥር 6 እስከ 7። ቀጥተኛውን መንገድ ምራን፣ የእነዚያን በእነርሱ ላይ በጎ የዋልክላቸውን በእነርሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ። ሱረቱል ፋቲሃ ከቁጥር 6 እስከ 7። እኛ ሙስሊሞች ከጌታችን ዘንድ ምሪትን ወይም ሂዳያን ፈልገን ስንማጸነው እውነት እነሱ እንዳሉት ትክክለኛው ሃይማኖት ጠፍቶን ነው ወይስ ሂዳያ ከዚያም የሰፋ ሌላ ትርጉም ኖሮት ይሆን? ለዚህ ጥያቄ በቂ ምላሽ ለመስጠት እንዲያመቸን ቅድሚያ ስለ ሂዳያ ትርጓሜና በቅዱስ ቁርአን ውስጥ ስለገባበት አተረጓጎም የተወሰነ እንመልከት። ሂዳያ ማለት ምሪት፣ ጥቆማ፣ ቅናቻ፣ የተስተካከለ መንገድ እንደማለት ነው። አንድን ሰው አላህ ሂዳያ ይስጥህ ስንለው ይምራህ፣ ያስተካክልህ፣ ያቅናህ፣ ጽናቱን ይስጥህ እያልነው ነው ማለት ነው። ሂዳያ የሚለው ቃል ከነረቢው በቅዱስ ቁርአን ውስጥ 62 ሱራዎች በ258 አንቀጾች ላይ 301 ጊዜ ተጠቅሷል። ታዲያ እኛም ከተጠቀሰባቸው ስፍራዎች ውስጥ የምንወስደው ትምህርት በተወሰነ መልኩ ይህንን ይመስላል። አንድ፣ አላህ ሰዎችን በተፈጥሮ የመራቸው መሆኑን። ጌታችን አላሁ ሱብሓነሁ ወተዓላ ባሪያዎቹን በዚህ ምድር ላይ ከፈጠራቸው በኋላ ሊጠቅማቸው የሚችልን ነገር እንዲያገኙና ከሚጎዳቸውም ነገር ራሳቸውን እንዲያርቁ የሚያግዛቸውን ተፈጥሯዊ ምሪት ወይም ሂዳያ ለግሷቸዋል። ቀጣዮቹን አንቀጾች እንመልከት። ከሁሉ በላይ የሆነውን ጌታህን ስም አሞግስ፣ የዚያን ሁሉን ነገር የፈጠረውን ያስተካከለውንም የዚያንም የወሰነውን ለተፈጠረለት ነገር የመራውንም። ሱረቱል አዕላ ከቁጥር 1 እስከ 3። ፈርዖንም ሙሳ ሆይ ጌታችሁ ማን ነው አለ። ጌታችን ያ ለፍጥረቱ ነገርን ሁሉ የሚያስፈልገውን የሰጠ ከዚያም የመራው ነው አለው። ሱረቱ ጧሃ ከቁጥር 49 እስከ 50። ወይም ያ በየብስና በባህር ጨለማዎች ውስጥ የሚመራችሁ ነፋሶችንም ከዝናሙ በፊት አብሳሪ ሆነው የሚልክ ይበልጣልን ወይስ የሚያጋሩት? ከአላህ ጋር ሌላ አምላክ አለን? አላህ በእርሱ ከሚያጋሯቸው ሁሉ ላቀ። ሱረቱ ነምል ቁጥር 63። 2. አላህ የሐቅን መንገድ የሚመራ መሆኑን። አምላካችን አላሁ ስብሓነሁ ወተዓላ ባሪያዎቹን ለስጋዊ ሕይወታቸው የሚጠቅም የሆነውን ተፈጥሯዊ ምሪት በመለገስ ብቻ አልተገደበም። በመንፈሳዊ ሕይወታቸውም የእውነትንና የሐሰትን መንገድ እንዲለዩበት ጠቁሟቸዋል፣ አመላክቷቸዋልም። ይህ አይነቱ ምሪት በአረብኛው ሂዳየቱል በያን ወልኢርሻድ፣ የሐቅን መንገድ በመጠቆም ማብራራትና ማመላከት ተብሎ ይጠራል። ተከታዮቹ አንቀጾች ይህንን ያብራራሉ። እኛ ሰውን በሕግ ግዳጅ የምንሞክረው ስንሆን ቅልቅሎች ከሆኑ የፍትወት ጠብታ ፈጠርነው፣ ሰሚ ተመልካች ማደረግነው። እኛ ወይ አመስጋኝ ወይም ከሃዲ ሲሆን መንገዱን መራነው፣ ገለጽንለት። ሱረቱል ኢንሳን ከቁጥር 2 እስከ 3። የሰጠ ሰውማ ጌታውን የፈራም በመልካሚቱም እምነት ያረጋገጠ ለገሪቱ ሥራ እናዘጋጀዋለን። የሰሰተ ሰውማ የተብቃቃም በራሱ የተመካ በመልካሚቱ እምነት ያስተባበለም ለክፉይቱ ሥራ እናዘጋጀዋለን። በወደወም ጊዜ ገንዘቡ ከእርሱ ምንም አይጠቅመውም። ቅኑን መንገድ መግለጽ በእኛ አለብን። ሱረቱል ለይል ከቁጥር 5 እስከ 12። አንድም ያላየው መሆኑን ያስባልን? ለእርሱ ሁለት ዓይኖች አላደረግንለትምን? ምላስንና ሁለት ከንፈሮችንም ሁለት መንገዶችም አልመራነውምን? ሱረቱል በለድ ከቁጥር 7 እስከ 10። ነቢያትም የሐቅን ጎዳና ማመላከት የሚችሉ መሆኑን መለኮታዊ ራእይን ከአላህ በአማና ተቀብለው ለተላኩለት ማህበረሰብ በታማኝነት የሚያደርሱ ነቢያትም በትምህርትም ሆነ በሥራ ለማህበረሰቡ አርአያ በመሆን እነርሱም የሐቁን ጎዳና መግለጽና ማመላከት የሚችሉ መሆናቸውን ከተከታዮቹ አንቀጾች እንረዳለን። እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደለትም ይላሉ። አንተ አስፈራሪ ብቻ ነህ፣ ለሕዝብም ሁሉ መሪ አላቸው። ሱረቱል ሁድ ቁጥር 7። በመጽሐፍ ውስጥ ኢብራሂምን ማውሳ፣ እርሱ በጣም እውነተኛ ነቢይ ነበርና። ለአባቱ ባለ ጊዜ አስታውስ፣ አባቴ ሆይ የማይሰማንና የማያይን ከአንተም ምንንም የማይጠቅምህን ጣዖት ለምን ትገዛለህ? አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና። ሱረቱል መርየም ከቁጥር 41 እስከ 43። የሙሳ ወሬ መጣልህን? ጌታው በተቀደሰው ሸለቆ በጥዋ በጠራው ጊዜ ወደ ፈርዖን ሂድ፣ እርሱ ወሰንን አልፏልና በለውም፣ ወደ መጥራራትህ ላንተ መንገድ አለህን? ወደ ጌታህም ልመራህ ትፈራውም ዘንድ መንገድ አለህን? አለው። ሱረቱ ናዚዓት ከቁጥር 15 እስከ 19። እንደዚሁም ወደ አንተ ከትእዛዛችን ሲሆን መንፈስን ወይም ቁርአንን አወረድን። መጽሐፉም እምነቱም ምን እንደሆነ የምታውቅ አልነበርክም። ግን መንፈሱን ከባሮቻችን የምንሻውን ሰው በእርሱ የምንመራበት ብርሃን አደረግነው። አንተም ወደ ቀጥተኛው መንገድ በእርግጥ ትመራለህ። ወደዚያ በሰማያትና በምድር ያለው ሁሉ የእርሱ ወደ ሆነው አላህ መንገድ ትመራለህ። ንቁ፣ ነገሮቹ ሁሉ ወደ አላህ ይመለሳሉ። ሱረቱ ሹራ ከቁጥር 52 እስከ 53። ሐመርሃ የነቢያት ወራሾችም ሊመሩ የሚችሉ መሆኑን። ዑለማዎች የነቢያት ወራሾች ናቸው። ነቢያቶች ደግሞ ይህንኑ መለኮታዊ ዕውቀትን እንጂ ንብረትን ወይም ሌላ ነገርን አላወረሱም። እነዚህ ሊቃውንት ከነቢያት የወረሱትን ዕውቀት ከነቢያት ህልፈት በኋላ ኃላፊነቱን ተሸክመው ለትውልድ እያስተማሩ ወደ ሐቅ መንገድ የሚያመላክቱ መሪዎች መሆን እንደሚችሉ እንረዳለን። ተከታዮቹን አናቅጽ እንመልከታቸው። ከፈጠርናቸውም ሰዎች በእውነት የሚመሩ በእርሱም ፍርድን የሚያስተካክሉ ህዝቦች አሉ። ሱረቱል አዕራፍ ቁጥር 181። ከሙሳም ህዝቦች በእውነት የሚመሩና በእርሱም ፍርድን የሚያስተካክሉ ጭፍሮች አሉ። ሱረቱል አዕራፍ 181። ያም ያመነው አለ፣ ወገኖቼ ሆይ ተከተሉኝ፣ ቀጥተኛውን መንገድ እመራችኋለሁና። ሱረቱል ጋፊር ቁጥር 38። 3. ሂዳያን በልብ ማስቀመጥ የአላህ ብቻ መሆኑን። አምላካችን አላሁ ስብሓነሁ ወተዓላ በራሱም ሆነ በመልእክተኞቹ እንዲሁም በሊቃውንቶቹ አማካኝነት የገለጸውንና ያመላከተውን የሐቅ ጎዳና አምኖ መቀበል ለሚፈልግ ባሪያው በልቦናው ላይ ሂዳያውን ማስቀመጥና ጽናትንም መለገስ እንደሚችል አስረዳ። ይህ አይነቱ ምሪት በአረብኛው ሂዳየቱ ተውፊቅ ወልኢልሃም፣ ሐቅን በልብ ላይ ማስቀመጥና ማገዝ ይባላል። ይህ የአላህ እንጂ የማንም አይደለም። ነቢያትም ሆኑ ተከታዮቻቸው ሰዎችን የሐቅን መንገድ ከማመላከት ውጪ እውነቱን እንዲቀበሉ የሰዎችን ልብ የማቅናትና የማስተካከል ስልጣን አልተሰጣቸውም። ምክንያቱም ማን ከልቡ እውነትን እንደሚፈልግና ማን አስመሳይ እንደሆነ ልብን በመመርመር የሚያውቅ እርሱ ብቻ ነውና። ስለሆነም የማቅናቱንና የማስተካከል ኃላፊነቱን ብቻውን ወስዶታል። ተከታዩን አንቀጽ ከልብ እናጤነው። እነርሱን ማቅናት ባንተ ላይ የለብህም፣ ግን አላህ የሚሻውን ሰው ያቀናል። ከገንዘብም የምትለግሱት ምንዳው ለነፍሶቻችሁ ነው፣ የአላህንም ፊት ውዴታውን ለመፈለግ እንጂ አትለግሱም። ከገንዘብም የምትለግሱት ሁሉ ምንዳው ወደ እናንተ ይሞላል፣ እናንተም አትበደሉም። ሱረቱል በቀራ ቁጥር 258። አንተ የወደድከውን ሰው ፈጽሞ አታቀናም፣ ግን አላህ የሚሻውን ሰው ያቀናል፣ እርሱም ቅኖቹን አዋቂ ነው። ሱረቱል ቀሰስ ቁጥር 56። እነዚያንም የቀኑትን ሰዎች አላህ ቅንነትን ይጨምርላቸዋል። መልካሞቹ ቀሪዎች ስራዎች በጌታህ ዘንድ በምንዳ በላጭ ናቸው፣ በመመለሻም የተሻሉ ናቸው። ሱረቱል መርየም ቁጥር 76። ለልቦና ሂዳያን መለገስ ማንም የማይችል መሆኑን ከላይ ባየነው መሰረት እንዲህ አይነት ቅናቻን መለገስ ከአላህ ውጪ ማንም እንደማይችለው ነው። ምናልባትም በሁለቱ አይነት ሂዳያዎች መምራትና ማቅናት ምን ልዩነት አለ ከተባለ፣ መምራት ማለት ወደ ተፈለገው አቅጣጫ የሚያደርሰውን መንገድ ማሳየት፣ ጥቆማ መስጠት ሲሆን፣ ማቅናት ማለት ግን ወደ ተፈለገው ቦታ ማድረስና ማገዝ ማለት ነው። ነቢያትና ተከታዮቻቸው የሐቅን መንገድ ከስህተቱ ለይተው አብጠርጥረው ለሰው ማስረዳትና መግለጽ ይችላሉ። ያ ሰው ግን እንዲቀበልና አምኖ እንዲጓዝ በልቦናው ላይ እውነትን ማስቀመጥ በፍጹም አይችሉም። ምክንያቱም የልቡ ፍላጎት ኒፋቅ ይሁን ኢኽላስ ለይተው ማወቅ አይችሉምና። ቀጣዩን አንቀጽ እንመልከት። አላህ የሚያቀናው ሰው ቅኑ እርሱ ብቻ ነው። የሚያጠመውም ሰው ለእርሱ አቅኝን ረዳት አታገኝለትም። ሱረቱል ካህፍ ቁጥር 17። ይልቁንም እነዚያ የበደሉ ሰዎች ያለ እውቀት ዝንባሌዎቻቸውን ተከተሉ። አላህም ያጠመመውን ሰው የሚያቀናው ማን ነው? ለእነርሱም ከረዳቶች ምንም የላቸውም። ሱረቱ ሩም ቁጥር 29። 4. በአኼራም ወደ ጀነት የሚመራ እሱ መሆኑን ጌታ አላሁ ስብሓነሁ ወተዓላ በዚህ በዱንያ የሐቅን ጎዳና በራሱ በነቢያቱና በሊቃውንቱ አማካኝነት ገልጾልን እንዲሁም በሐቅ መንገድ ላይ ጽናት እንዲያኖረንም ተውፊቁን ሰጥቶን ሲያበቃ በአኼራም ወደ ጀነት የሚመራው እርሱ መሆኑን ነግሮናል። እነዚያንም በአላህ መንገድ ላይ የተገደሉትን ስራዎቻቸውን ፈጽሞ አያጠፋባቸውም። በእርግጥ ይመራቸዋል፣ ሁኔታቸውንም ሁሉ ያበጃል፣ ገነትንም ያስገባቸዋል፣ ለእነርሱ አስታውቋታል። ሱረቱል ሙሐመድ ከቁጥር 4 እስከ 6። እነዚያ ያመኑና መልካም ስራዎችን የሰሩ ጌታቸው በእምነታቸው ምክንያት የገነትን መንገድ ይመራቸዋል። ከስራቸው ወንዞች ይፈሳሉ፣ በመጠቀሚያ ገነቶች ውስጥ ይኖራሉ። ሱረቱል ዩኑስ ቁጥር 9። እኛም አላህ ሂዳያ እንዲሰጠን መለመን እንደሚገባን አላሁ ስብሓነሁ ወተዓላ በዚህ ዱንያ ላይ ሳለን ሐቅን ከባጢል ለይቶ እንዲያሳየን በሐቅ መንገድም ላይ ጽናቱን እንዲለግሰንና መመራትንም እንዲጨምርልን አጥብቀን መማፀን እንዳለብን እንረዳለን። ቀጥተኛውን መንገድ ምራን፣ የእነዚያን በእነርሱ ላይ በጎ የዋልክላቸውን በእነርሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ። ሱረቱል ፋቲሃ ከቁጥር 6 እስከ 7። እነርሱም ይላሉ፣ ጌታችን ሆይ ቅኑን መንገድ ከመራህም በኋላ ልቦቻችንን አታዘንብልብን፣ ከአንተ ዘንድ የሆነን ችሮታም ለእኛ ስጠን፣ አንተ በጣም ለጋስ ነህና። ሱረቱል ዒምራን ቁጥር 8። በእነዚህ አራት የሂዳያ መንገዶች መሰረት እኛ በአምስት ወቅት ሶላታችን ላይ ሁነን ጌታችንን ቅኑን መንገድ ምራን ብለን ስንማጸነው የፈለግነው የሂዳያ አይነት ሶስተኛውንና አራተኛውን አይነት የሂዳያ መንገድ ነው። አንደኛውና ሁለተኛውማ ተሟልተውልናል። አልሐምዱሊላህ። በነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሆኖ መላክ በቅዱስ ቁርአን መውረድ ምክንያት የሐቅ መንገድ ከጠማማው ተገልጾልናል። ኢስላም ብቸኛው መለኮታዊና እውነተኛ ሃይማኖት እንደሆነ፣ ከኢስላም ውጭ ያሉት በጠቅላላ የጀሃነም መንገዶች መሆናቸውን ያለምንም ማመንታት እንመሰክራለን። ትልቁ ምኞታችን ደግሞ እስከ መጨረሻው ሕይወታችን ሙስሊም አድርጎ እንዲያቆየንና በዚያው ሙስሊም አድርጎ እንዲገድለን ከጥመት መንገዶች ሁሉ እንዲጠብቀን መማፀን ስለሆነ በሶላታችን ውስጥ ኢህዲነ ሲራጠል ሙስተቂም፣ ምራን አጽናን እያለን እንለምነዋለን። ይህ ነው እንጂ ሐሳቡ እነርሱ እንዳሉት በኢስላም እውነት መሆን ላይ ተጠራጥረን አይደለም። እነዚህ የቅዱስ ቁርአን አንቀጾች የት ገብተው ነው የምንጠራጠረው? አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እነዚያም መጽሐፉን የተሰጡት ሰዎች በመካከላቸው ላለው ምቀኝነት እውቀቱ ከመጣላቸው በኋላ እንጂ አልተለያዩም። በአላህም አንቀጾች የሚክድ አላህ ምርመራው ፈጣን ነው። ሱረቱል ዒምራን ቁጥር 19። ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም። እርሱም በመጨረሻይቱ ዓለም ከከሳሪዎች ነው። ሱረቱል ዒምራን ቁጥር 85። ዛሬ እነዚያ የካዱት ከሃይማኖታችሁ ተስፋ ቆረጡ፣ ስለዚህ አትፍሯቸው፣ ፍሩኝም። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ። ሱረቱል ማኢዳ ቁጥር 3። በሰማያትና በምድር ያለው ሁሉ በውድም በግድም ለእርሱ የታዘዙ ወደ እርሱም የሚመለሱ ሲሆኑ ከሃዲዎች ከአላህ ሃይማኖት ሌላን ይፈልጋሉን? ሱረቱል ዒምራን ቁጥር 85። اللهم يا مقلب القلوب ثبت قلوبنا على دينك።